ያለሽው ግን አንቺ ሰላምሽ ከሱ ጋር ነው። በቃ እየጎዳሽም እያስቀየመሽም ዛሬ post አረጋታል፣ ነገ ደግሞ ቤት ይዞልሽ ይመጣል። ገንፎሽን ታገነፊያለሽ።
ምንድን ነው ያልሽው? ምንድን ነው ያልሽው? አንቺ ገንፎ ገንፎስ አንቺ ነሽ፣ አንቺ ሮቶ ማለት ነው እንዴ ናትና በፍቅር የመጣ በአይን የመጣ የሀገሬ ሰው እሷን አትንኪ። ራስሽን ችለሽ እዛው ተጨመላለቂ፣ እዛው ምሰሩትን ሰሩ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንን በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት እንደተለመደው በ comment እንድሰጡኝ እያልኩኝ ይችን ታሪካዊ ቀን ተቀላቀሉ። 10,000 ልንገባ 100 ሰው ነው የቀረን፣ 100 ምናምን ሰው ለእናንተ በጣም ቀላል ነች። ፋንዲሻ family ዎች share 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 በቴሌግራም፣ በኢንስታግራም፣ በኢሞ፣ በተለይ በቲክቶክ ቲክቶክ ያላችሁ ልጆች ለምን 1000 ሰው ለምን 100 ሰው follower አይኖራችሁም? የ profile ን screenshot እያነሳችሁ እየወሰዳችሁ ታሪካዊ ቀንን ተቀላቀሉ ማለት ነው። 100,000 ልንገባ ነው። ምን ይሳነናል? ገና እንገባለን እንገባለን። እኛ ፋንዲሻ family ዎች ምንም አይቀረንም። 10,000 እንግባ። እሺ ቤተሰብ እወዳችኋለሁ። እንግዲህ ወደ ዛሬ ቪዲዮ ስመለስ እንደምታዩት እንግዲህ ከፊት ላይ ፍቅርን ጠርታታለች፣ ፍቅርን ጠቅሳታለች፣ ስሟንም ባጠራት ምናምን ብሎ ብዙ ልጆች ወደ እኔ እንትን እየጠቆሙ ነበረ እና እንዴ እስኪ ቆይ ምኑ ጋር ነው? እኔ ደግሞ ስራ ፈት አይደለም ያ ሁሉ ቪዲዮ ሙሉ ማየው። በቃ መፈለግ ጀመርኩ። ስጎረጉር ስጎረጉር ባገኘው ምን ትላላችሁ? እንግዲህ እንደምታዩት ከፊት ላይ ዛሬ ፖስታት ነገ ደግሞ አንጥቶልሽ የቤት ልጅ ተወልድና ገንፎ ታገነፊያለሽ ነው የእሷ ንግግር። አንቺ ገንፎ ማለት ነው። የእኛ ልጅ በተጠራችበት እንደ በግር እያለች የምትሄድ አይደለችም። ራሷን አስጠብቃ የምትኖር ምርጥ የተከበረች ሴት ናት ማለት ነው። የተከበረች ሴት ነገ ትዳር የሚኖራት ዛሬ ጓደኛ ያላት ዝም ብላ በማንኛውም ነገር የማትሽለጠለጥ እንደ እናንተ የተልከሰከሰ ድራማ የማሰራ። አሁን እዚህ ጋር ከድራማ መሆኑ ሳያንስ የሌባ አይነ ደረቅ መልሶ ልብ ያደርቅ ይላል። ድርቅናችሁ ደግሞ ማለት ነው። የእሷን ሀሳብ ለመጎርጎር የእሷን ሀሳብ ለማንሳት የማታደርጉት ጥረት የለም። ሩታ ጥያቄውን ጠይቃ ተንጠልጥሎ አልፏል። ዛሬ ደግሞ አንቺ ደገምሽው። ነገ ደግሞ እንግዲህ በማነው ወይ በጽጌ ወይ በአብርሽ ቻናል መልስ ብሎ ሊመጣ ይችላል ማለት ነው። እንደዚህ እያደረጋችሁ የምትጫወቱበትን ይሄን ማህበረሰብ ይሄን በግ ማለት ነው። በጎቹ በቃ ዛሬም እኮ እንዲ ውስጣቸው ለምን ማመን እንዳልፈለገን ግራ ይገባኛል። እንዴ ኧረ ንቁ! ኧረ ተው ይደብራል። በዚህ ልክ ሰው ማመን አንዳንዴ ሰውን እኮ ብታምኑትም ተጠራጠሩት ያስፈልጋል። እንደ እርግብ የዋህ እንደ እባብ ብልጥ ሆኖ ነው የሚባለው ራሱ ማለት ነው። እና አንዳንዴ ብልጥ ሆኖ ብልጥ ሆኖ ዝም ብላችሁ እንደ በግ የዋህ አትሁኑ፣ ግር አትበሉ በተጠራችሁበት ማለት ነው። እና እቺ ሮቶ እንግዲህ ፋንዲሻ family ዎች ፍቅርን ቤት ትመጣልሻለች እያለቻት ነው ሩታም ማለት ነው። የእኛ ልጅ ደግሞ እንደዚህ ልክስክስ አይደለችም። ክብሯን ጠብቃ የራሷንም የቤተሰቧንም ክብር የምታስከብር ናት። አሁን ሩታ እንግዲህ ይሄ ድራማ ላይ ተሳትፈሽ ይሄ ሁሉ ስድብ እስከ ቤተሰብሽ ጭምር እኔ በጣም ነው ያዘንኩት። Comment ኡን ሳየው እንዳለ እሷን ነው፣ ግማሹ እሷን ነው የሚሰድበው፣ ግማሹ እሱን ነው የሚሰድበው። ግሮስ ተብዬዎች ራሱ በጎቹ ራሱ ተከፋፈሉ። እኔ ልከፋፈልላችሁ፣ እኔ ልከፋፈልላችሁ። ቶ ቶ ቶ ያሳፍራል። ይሄ በእውነት ያሳፍራል። አንድ ሁኑ እስኪ አንድ ሁኑ፣ አንድ ሁኑ። አሁን እኔ በዚህ አጋጣሚ ትዝታ ቲዩብን አደንቃታለሁ። ለምን እንደው እየጠላቻቸውም ራሱ አንድ ላይ ነው የምጨፈጭፋቸው፣ እየወቀሰቻቸውም ራሱ አንድ ላይ ነው የምጨፈጭፋቸው። ይችኛዋ ይችኛዋ ብላ አትከፋፍልም። ሁለቱም ለትዳራቸው ክብር የሌላቸው ሰዎች እንደሆነ እንግዲህ ራሷ እየገለጸች ትገኛለች። ጥሩ ነው፣ ጥሩ ነው። ግሬሶች ለውጥ እያመጣችሁ ነው። እኛም የምንፈልገው ለውጣችሁ ነው። ነገ ደግሞ ሁሉም ተገልብጦ እንግዲህ የህዝብ ያለ እንደምትሉ እናምናለን። በቃ ምንም የማያውቁት አሁን ከምንም ከምስኪን ማህበረሰብ የወጡት ናቸው። እናንተን በቃ እውነት ብለው እያመኗችሁ ያሉት እንጂ ትንሽ ስለ ሚዲያና ስለ ስልክ በደንብ የሚያውቁ ልጆች ከዚህ በኋላ መቼም አይሰሟችሁም። ነቅተዋል። በቃ አለቀ። ግን በጣም ከባሰበት ከገጠር ከክፍለ ሀገር የመጡ ልጆች ግን በቃ እውነትን ነገርን ፊት ለፊት ነው የሚገባቸው እና ለዛ ነው እስካሁን ድረስ እያመኗችሁ እንደ በግ የሚከተሏችሁ። እነሱንም አንድ ቀን እንግዲህ ይቀሰቅሷቸዋል እነዚ የገባቸው ማለት ነው። እና እኔ ለማንኛውም ሌላውን የራስሽ ጉዳይ እንደፈለገች ማለት ትችያለሽ፣ ግን ከፍቅር ላይ አይንሽን አንሺ። Okay حبيبتي፣ እሱ መጣበት እንጂ እሱ አልመጣችበትም።
አዎ፣ አሁን ሩታ እንዳልሽው ብዙ እያስቀየማት ብዙ እየሰደባትም ከሱ ስር የማጠፋው እሷ ስለሄደችለት ነው። እሱ ቢሆን የመጣው ኖሮ ኮስተር ብላ ፍቅሩን እሱ ቢሆን የገለጸላት ኖሮ እንደዚህ ኳስ ጢባ ጢቤ የሚያደርግ character አሰጧትም ነበረ። የተናቀችው እሷ ገና ስመጣ ድሮ ነው። ገባችሁ? የመጣችበት character ም ድራማ ህይወቷም ድራማ የሆነባት ለዛ ነው ማለት ነው። ስለዚህ ፍቅር እንደዚህ አይነት ልጅ አይደለችም። አለቅ። አጭር ነገር አስረግጬ የምነግራችሁ ነገር ሲጀመር ፍቅር በድራማ እንድትሳተፍም አንፈልግም። እዛው በጸበላችሁ እንደዚህ የምትነካኩት ፍቅር መልስ እንድሰጥ እኛ ተረድተናችኋል። Okay፣ መልስ ስላጣችሁ፣ ሚዲያውን የሚያንጫጫ ነገር ስላጣችሁ የውሸታችሁን መሸፈኛ ነው እየተጠቀማችሁ ያላችሁት። ፍቅር ደግሞ ከምላሴ ጸጉር ነጭ መቼም አትሰጥም። እኛ እያለን መቼም መልስ አትሰጥም። በቃ አለቀ። ለዚህ ቦታ የላትም። ያችን ፍቅርዬ የትናንትናዋን ቀን ታስታውሳለች። መጀመሪያ ቀን ካስታወሳችሁ ሚዲያ ላይ ወጥታ ያለቀሰችባትን ቀን፣ ከዛ ቀጥሎ ሶስት ቪዲዮ ብቻ ነው ስለሱ የሰራችሁ። ሶስቱም ላይ ግን የስድብ ናዳ ነበር የወረደባት ማለት ነው። እውነትን ሳያውቅ የሰው ልጅ እውነቱን ሳይረዳ ማለት ነው። ግን ከዛ ጀምሮ በፍቅር የተቀበላት ሰው ግን ዛሬም በፍቅር አላት አለን ከጎኗ ነን እኛ ፋንዲሻ family ዎች ማለት ነው። ከ6 ወር በላይ ብቻዋን አልቅሳ ከዛ ደግሞ መታ በቪዲዮ በሶስት ቪዲዮ ያለቀሰችበት እንባዋን ታስታውሳለች። ፍቅር ገባሽ? መልስ አትሰጥም። ለእናንተ ቦታ የላትም። እናንተ ስለወረዳችሁ እሷ ማብራችሁ አትወርድም። እሷ የተከበረ ህይወት ያላት ልጅ ናት። ነገ እግዚአብሔር የተሻለ ቦታ የሚያደርሳት ልጅ፣ በራሷ ሰርታ መለወጥ የምትችል ልጅ ናት እንጂ እንደዚህ አይነት ነገር ውስጥ አታስገባት። በቃ ያለባት ነገር ይበቃታል። ያለባት ችግር፣ እየተፈጠረባት ያለው ነገር ይበቃታል። የእናንተን ችግር የምታስተናግድበት ጊዜ ላይ አይደለችም። ለእናንተ መልስ አትሰጥም። ፍቅርዬ መልስ በፍጹም እንዳትሰጪ እንዳትሰጪ። ምክንያቱም ዩቲቤ እንደምታየው ስለማቅ ነው። በፍጹም በፍጹም መልስ እንዳትሰጪ እሺ حبيبتي፣ የኔ ውድ ነገር፣ የኔ ወርቅ ፉፉዬ፣ የኔ አንበሳ። አንተ ደግሞ እንግዲህ ቻናልክ ያንተም ችግር ላይ ነው፣ ይስተካከላል። ምንም እንዳታስብ፣ ቀላል ነው። ነገሮች በእግዚአብሔር በፈጣሪ ይታለፋሉ። የማያልፍ ነገር የለም። ሁሉም አልፎ ደግሞ አንድ ቀን ትናንት እኮ እንደዚህ ነበር ብለን እናወራዋለን። እኛ ፋንዲሻ family ዎች ደግሞ ምንም ለማድረግ ለእናንተ አናንስም። ለማንኛውም ቤተሰብ እንደነገርኳችሁ በስተመጨረሻም ላስታውሳችሁ ይሄን ታሪካዊ ቀን ተቀላቀሉ። 100 ምናምን ሰው ዛሬ በ100,000 ተለክፍ ያለው ጌታ ሆይ 100 ምናምን ሰው ነው የቀረን። ይችን 100 በቲክቶክ፣ በኢንስታግራም፣ በኢሞ፣ ዋትሳፕ እያረጋችሁ ሙሏት እና በዛሬው ቀን ማነው ኬክ የሚቆርስልኝ ግን guys? እኔማ እንኳን ኬክ እንዲሁ ዳቦ ቆርስላችሁ እንደሆነ። ለማንኛውም ወዳችኋለሁ። መልካም ጊዜ ይሁንላችሁ። ቻው ቻው። አዲስ ነገር ሲኖር እመለሳለሁ። እሺ።